ተምሬ ግብርና መሆን አትክልቶችን ስለምወድ አትክልት መንከባከብ ምናምን እፈልግ ነበረ። ግብርና ነበር የምፈልገው፣ ግን ህልሜ በቃ አልተሳካልኝም። በቃ ምኞቴ ምንም አልተሳካልኝም።
የወርቄን ታሪክ ተከትለን ከአዲስ አበባ ለ2 ቀናት ተጉዘን በደቡብ ጎንደር ተገኝተናል። ወርቄ የተወለደችበት አካባቢ የታችኛው ጋይንት አጋጥ ተብሎ የሚጠራው መንደር ነው። ጉዟችን እጅግ ፈታኝና አስቸጋሪ ነበር። ተሽከርካሪያችን መሻገር የቻለችውን መንገድ በእሷ፣ ያልቻለችውን መንገድ ደግሞ በእግራችን ለመጓዝ ተገድናል። ምክንያቱም መንገዱ በጣም ከባድና አስቸጋሪ ስለነበረ ነው። ከአየር ሁኔታው ጋርም የግድ መጋፈጥ ነበረብን። ይህ በጣም አካባቢው ይበርዳል፣ ቀዝቃዛማ ቦታ ነው።
እግዚአብሔር ይመስገን። እንዴት ውላችኋል? እንዴት ናችሁ? እንዴት ናችሁ? ደህና ናችሁ ወይ? እንዴት በሰላም ዘልቃችኋል? ደህና ናችሁ? ደህና ናችሁ? እንዴት ነው? እንደው ምን አዘለቃችሁ?
ደህና ነኝ። እኔ እንደው ልጅ ትሰጡኝ እንደው ብዬ ነበር።
እ
እኔማ እንደው ዝም
ዛሬ ልጅ ተማሪ አይደል? እንዴት ትምህርት አይተው?
እንደው ቢሆንም ትምህርቷንማ ትማራለች። ዝምድና ፈልጌ ነበረ እኔ እናንተ።
አይ፣ ሳንወያይስ አይሆንም። የሰው ጠባውና ነገሩ ይፋለግ ባይፋለግስ መቼስ አንተ ድንገተኛ ነው የመጣኸውና ሳናጣራና ይሄ ነው ሳንልም ለመስጠት አንችልም። ልጅቱም ሙጫ ናት፣
ችግር የለውም ነው የምልህ።
ልጅቱም ሙጫ ናት። እሷም ትምህርቷን አታቋርጥም።
እኛ ልናስተምራት አይደል እንዴ ሙጫ ብትሆን?
ስለምፈልግ እንዳሻት ብዬ ሰጥቻለሁ። ሰጥተናል እንግዲህ ተመካክረናል። እንዳሻው ብለናል።
እሺ በቃ እጅ ነስቻለሁ። ችግር የለም።
አዎ አዎ።
ለጉልበቱ ለምኑ በኋላ ታውናላችሁ። እኛ ዝምድናውን በኋላ ነው የምታየውን። ስለዚህ ምንም ችግር የለም።
ወርቄን ነው የሰጠነው።
አሁን እኔም እኮ ያልኩ እሷን ነው የምፈልገው እኮ እሷን ነው።
እንግዲህ ልታስተምር ውላችን ልታስተምር 10,000 ብር መጣያ ልትጥል ነው። ከብት በመሰል ነው። መሬት የቤተሰብ አንዳቸውን ግራ ቀኛቸውን ልንሰጥ ነው።
በደንብ እንደዚያማ ደግሞ አድጌ ሳበቃ እኔ እንትን አላልም ወላ የሚጣላውን ወላ አይደል ምን የሚሆነውን በቃ ችግር የለም።
ጨዋታዬንም አልጨረስኩኝም። ያው በ9 ዓመት ያገባው፣ በ9 ዓመት ያግብቼ በ13 ዓመት የወለድኩኝ ለማላቀው ሰው ነው የተዳርኩት።
እኛ ባህላችንም ነው። እኔም የተዳርኩት በ7 ዓመት የነበረ እኔ ልምድ ነው የዛ ጊዜ መጣ እጮኛ ዳር ናት ባህላችን ነው። የዛ ጊዜ እኛ ልኩን አናውቀውም መቼም ያልተማረ ሰው ምን ያውቃል? እሷ እንትን ስትል እንዲህ ነው ስትል ትንሽቱ ልንድር ነው እንላለን። ደግሞ እንዲያ ስንል ትልቂቱ ልንድር ነው ስንል በኋላ በከቲታው እነሱ እንትን ሲሉብን የአባታችሁ ማህበር ነው ብለን ዳር ናት።
እርጉዝም ሁኜ እንጨት እለቅማለሁ፣ ውሃ እቀዳለሁ፣ ወፍጮ ፈጫለሁኝ እና በቃ በጣም ይከብደኝ ነበር። እና በእኛ ባህል ደከመኝ አልሰራም ምናምን ማለት አትችይም አይቻልም። ያገኘሽውን ሁሉ መስራት ነው፣ መድከም ነው።
ኮስኩሽ ወርቄ ተቶሎ ለአባትሽ እንዲደርስለት ምሳ እንድትወስጂለት ቶሎ ቶሎ በይ አለምዬ።
እሰይ እናቴ፣ እሰይ ወርቄ፣ ወይ ተተው እንዴ ነው ስራ መማር። ቶሎ ቶሎ በይ፣ ቶሎ ቶሎ።
ሆዴ እየገፋ ሲሄድ ምናምን ከጓደኞቼ መጨመር አልፈልግም። በቃ አፍራለሁ። ልጅም ስለሆንኩኝ አፍራለሁ። ተረግዞ ጥሩ ነገር አይመስለኝም ነበረ። ከጓደኞቼ አልጫወትም፣ አልደበለቅም። ጓደኞቼ ሲያዩኝ እደበቅ ነበረ። ውሃ ስሄድም ጠዋት ጓደኞቼ ሲያዩኝ ነበር የምሄደው። ከዛ ጓደኞቼ እንዳያዩኝ ከቤት ውስጥ ነው። በ13 አመት እኔ ነኝ ያረገዝኩት እና በጣም እፈራ ነበር። ጓደኞቼ እንዲህ ጥምቀት ምናምን ሲሄዱ እኔ እደበቅ ነበር። ልወጣልና እንደገና እንደዛ በሆዴ እንደዛ ሁኜ መውጣቴ ለእኔ ያሳፍረኛል፣ ያሸማቅቀኛል። አሁን ትወልዳለህ፣ አሁን ትወልዳለህ እያሉ 9 ቀን አስቀመጠኝ። በዘጠነኛው ቀኔ አክስቴ ልጅ መጥቶ እስከምትሞት ነው እንደምትጠብቋት ብሎ ረግረግ ጤና ጣቢያ ይዞኝ ሄደ። እዛ ሲወስደኝም መፍትሄ የለውም። ከዛ ደግሞ ተነስቼ ንፋስ መውጫ ከድኩኝ። ከንፋስ መውጫ ሽንት 9 ቀን ሙሉ አልሸናም፣ ሽንት የለኝም። ከንፋስ መውጫ በግሉኮስ እንትን በስሬንጅ ስቦ ሽንቴን አወጣልኝ፣ የ9 ቀን ሽንቴ ማለት ነው። ከዛ እሱ ከወጣ በኋላ እኔ አልችልም፣ ድርቦ ታቦር ውሰዷት አለ። ከዛ ድርቦ ታቦር ስሄድ ከእግሬ ከአንገቴ በታች እንጂ እግሬ በድን ነው፣ አይሰማም። ከዛ እንደዛ ሁኜ ድርቦ ታቦር ሄጄ ስመለስ እንትን ድርቦ ታቦር ሄጄ ስገላገል አላቅም እንትን ይለኛል። ምንም አላቅም። ስቦ ጎትቶ ሲያወጣው ልጁንም አላየሁትም። ልጁን ከተቀበለ በኋላ ልጁን እንትን ካለ በኋላ ብድግ አድርጎ ከመዘፍዘፊያ ውስጥ ከቶ እኔን ሸፈነኝ። እኔን ከሸፈነኝ በኋላ አወጣኝ። ካወጣኝ በኋላ ግን ልጅ ይኖር ምን ይሁን አላቅም፣ በጣም ታመምኩኝ።
እኔም ራሱ ያው ልኩንም አላውቀውም፣ ጨርቄንም እኔንም ይሄን የለበስኩትን ሁላ ለእሷ እየጎዘጎዝኩ ወደ 3 ወር ያህል ይሄን ለብሼ ህፃኑን እየተኛሁበት ጊዜ ነው። ይሄ ያው የሚያስፈልጋት ዝም ብላ ያው እየየ ነው። እኔ የሚያገኘሁትን በአቅሜ አቅምም እንዲህም እንዲህም ማለት የለኝ ነው ያገኘኋትን እየሰጠሁ እሷም ማልቀስ እኔም ማልቀስ ነው። ሌላ ፋይዳ የለም። ያው ፈሳሽ ሄዳ ሌትም ቀንም ይሄንን ጎዘጎዝኩኝ፣ የተከተተውንም ጎዘጎዝኩኝ፣ በቀነቴንም ጎዘጎዝኩኝ። ያው ጧት ጧት ማጠብ ብቻ መልበስ ብቻ፣ ደግሞ ስታለቅስ እንደዚያ ሲቆጠቁጣት ወስጄ መጎዝጎዝ ብቻ።
በቃ ያቃጥለኛል፣ እግሬን ያመኛል፣ በጎኔ መተኛት አልችልም። ጎኔ እየተላላጠ ቡና እንትን እየተባለብኝ ነበር፣ ቡና እየተነሰነሰብኝ ማለት ነው። እንደዛ እያልኩኝ ከዛ አንድ አመት ተቀመጥኩኝ።
ይዣት አልበር አቅም የለኝም ወይም ገንዘብም የለኝም።
እሳቀቃለሁ። ውሃ ብዙ አልጠጣም። ውሃ ከጠጣው ደግሞ ሰውነቴ እንትን ያው ይፈሳል ብዬ ስለምፈራ አልጠጣም ውሃ።
ሽታውማ አዛ ወዲያ ሆኖም ይሸታል። ገና ገና ሰው ሲመጣ ይሸታል። አንዳንዶቹ ኮራ ያሉት እንዲህ ብለው ይገባሉ። ደግሞ ለዚያ እንትን ያሉት ዝም ብለው እንባቸውን አፍሰው እንደኔ ይሄዳሉ። በጣም ይሸታል።
በቃ ጓደኞቼ መጥተው እንዲጠይቁኝ አልፈልግም። ቤተሰቤ መጥቶ እንዲያየኝ አልፈልግም። ከእናቴ ውጭ ጣገቤ ማንም ሰው እንዲቀመጥ አልፈልግም። በሞት ሁሉ ነበረ። በቃ ከጣገቤ መርዝ ገመድ ምናምን ባገኝ ታንቄ መሞት ምናምን እፈልግ ነበር።
ግን እስከ ጊዜዋ ድረስ እስከ ተለያየን ድረስ ያው መቼም ቁርጠኝነት ሆኜ ዝም ብዬ በቃ ያው ብላ ብላ ትፈርሳለች ነኝ እንዲህ ትሆናለች አላልኩም፣ ትድናለች ብዬ አላሰብኩትም። እንዴት ትድናለች ብዬ አስባለሁ። ፈተናችን ብዙ ነው። የኔና የእሷ የእናትና የልጅ ፈተና ብዙ ፈተና አለ። ዛሬ ሰው ሲድርም ሳየው ያንቀጠቅጠኛል።
ነገ ተሳፈሪ ይላል።
አዎ እንግዲህ ትሄድ ነው። እኔም ቁርጥ ያለውን ትሄድ ብያለሁ። እንግዲህ በኋላ አቅምም የለ።
አንድ አመት ከተቀመጥኩ በኋላ አጎቴ ወደ አዲስ አበባ ላኩልኛል።
በሰላም ይግጠምሽ አንቺንም ለዓይነ ስጋ ያብቃን ድነሽ ጌታዬዋ ግንባራችን አይጠፋው ግንባርሽን አይጠፋው። በይ ደህና ሁኚ እናትዬ፣ ቻው፣ አይዞሽ ልትድኝ ነው የምታየው። ወርቄ ሰላም ያርስሽ እናቴ።
በሰላም ይግጠምሽ። አሜን አሜን።
መንገድ ላይ በጣም ይከብድ ነበር። በተለይ የማልረሳው ነገር አባይ በረሃ ላይ ስንገባ ምንድነው የሚሸተው? መስኮቱን ክፈቱት፣ መስኮቱን ክፈቱት ይላል። ቁጭ ብዬ እንዲቀስቀስ ካልኩኝ በጣም ይሸት ነበር። ምንድነው ክፈቱት፣ ምንድነው የሚሸተው፣ ምንድነው የሚሸተው ምናምን ሲሉ በቃ ብችል ሁሉ በዛ በመስኮት ሁሉ ወልቄ ብወድቅ ደስ ይለኝ ነበር።
እንዴ አቤ ምንድን ነው አዲስ ታካሚ ነች? እሺ ስምሽ ማን ነው? እሺ ወርቄ፣ ቀና ብለሽ ታይ። ምንድን ነው የሆንሽው? ፈሳሽ ፈስሻል? እሺ ወልደሽ ነበር? እሺ እስኪ እናወራለን፣ ብዙ አትፍሪ። እሺ በቃ ቀና በይ። ይህች እናት የወሊድ ጉዳትን ብቻ አይደለም ይዛ የምትመጣው፣ ተስፋ የቆረጠች፣ ራሷን ማጥፋት የምትፈልግ፣ ባለቤቷ የፈታት፣ ልጇን ያጣች፣ ቤተሰብ ያሸማቀቃት፣ ጎረቤት የማያያት፣ ከሰርግ ቤት፣ ከእድር ቤት፣ ከቤተ ክርስቲያን፣ ከማህበራዊ ኑሮ በሙሉ የተገለሉና በራሳቸው ዓለም ብቻ ለምን እግዚአብሔር እንዲህ አይነት ህይወት ሰጠኝ ብለው ተስፋ የቆረጡ ናቸው።
የመውለጃ አካል ከሽንት ወይም ከሰገራ መውጫ ጋር የሚፈጠር በሴቶች ላይ የሚፈጠር ፊስቱላ ከ95% በላይ የሚሆነው ከመውለድ ጋር በሚፈጠር ሁኔታ ወይም ክስተት የሚገኝ ነው። ከኛ ጋር ሊታከሙ ከሚመጡ በሽተኞች ወደ 92% የሚሆኑት ሽንትና ከሴት ልጅ መዋለጃ ጋር የሚፈጠሩ ፊስቱላዎች ናቸው። የተቀሩት 8% የሚሆኑት የሰገራ ፊስቱላ ይኖራቸዋል። ግን የሰገራ ፊስቱላ ደግሞ ከምልሽ ግማሽ ያህሉ ሁለቱም ሽንትም ሰገራም አንድ ላይ ያላቸው ናቸው። በጣም ጥቂቶቹ ናቸው የሰገራ ፊስቱላ የሚኖራቸው። እንደየሀገሩ ቢለያይም ከ7 እስከ 10% የሚሆኑት ከዛም አንዳንዴ ከፍ ያሉት በትክክለኛው መንገድ ያለምንም ችግር በማህፀን በኩል ሊወለዱ አይችሉም። በማህፀን በኩል የሚደረግ ወይም በሆድ በኩል በሚደረግ ሕክምና መታገዝ አለባቸው። ይህንን አገልግሎት ግን ሊያገኙ የማይችሉ ሴቶች ባሉበት ቦታ ወይም ይሄ አገልግሎት ሊገኝ በማይችልበት ቦታ ለረጅም ሰዓት በመቆየት ምጥ ውስጥ በመቆየት ወይም ደግሞ በሚወለድበት ሰዓት በቂ ክህሎት የሌለው ሰው ለመውለድ በሚያደርገው ሙከራ ምክንያት አሁን ያልኳቸው ጉዳቶች ሊከሰቱ ይችላሉ።
ስመጣማ ቅድሚያ ይህች በሽተኛ ነች፣ 6 አመቷ ነው። ይቺን 4 አመት አጠባሁ። ተዚች ፊት ሁለቴ ሙቱን ተገላግሌያለሁ ቤት ውስጥ ተገላግሌ ይችን ሶስተኛ በወልዲያት በሽተኛ ሆነችብኝ። አታወራም፣ ጆሮዋ ይሰማል፣ ትንቀሳቀሳለች፣ መሄድ አትችልም። ተዛን እንደገና በአምስተኛው አመቷ ወለድኩባት። በአምስተኛው አመቷ ተወልድ ሆስፒታል አለም ከተማ ይሉታል ቀደዱኝ። ኦፕራሲዮን ያደረጉ ሽንቴን ፈሰሰ። ሽንቴን ፈሰሰ። በዛን የተነሳ ተኑሬም ተፈናቀልኩ። ተኑሬም ተፈናቀልኩ፣ ተሰውም አልቀላቀልም። በዛም ብዙዎች ብዙ ሌላ ሀሳብ ውስጥ ገባሁ። እንዲያውም መሞት ይሻላል ተዚህ ኑሮዬ እያልኩም አሰብኩ። አራተኛ ነው እንዲህ ያደረገኝ። እቹ ብቻ ነው ልጄ።
ከተለያየ የኢትዮጵያ ሀገሪቱ ክፍሎች ነው የሚመጡት። ያ ማለት ምንድን ነው? ይሄ አዲስ አበባ ሀምሊን ፊስቱላ ሆስፒታል የዚህ አይነት ተመሳሳይ ማዕከላት በአምስት ቦታዎች አሉን። ያ የሆነበት ምክንያት በሽተኞች ከየአካባቢው የሚመጡት በ center ኣችን በማዕከሉ አድርገው ወደዚህ እንዲመጡ ማለት ነው። ከአቅም በላይ የሆኑት ነው የሚመጡት እዚህ። አስቸጋሪ ሆኖ ጉዳቱ በጣም ከባድ ቀዶ ጥገና የሚፈልግ ሲሆን ወደዚህ ይላካሉ።
እዚህ የመጣሁት በእኛ በ55 ዓመተ ምህረት ነው። 16 ዓመት ነበርኩ። ከዚያ በቃ ሲገጥመኝ ወደዚህ መጣሁ። እኔ የነበርኩበት አካባቢ ጤና ጣቢያ የለም። በዚያ ላይ ደግሞ ትንሽ የእግር መንገድም ብዙ አለኝ። እኔ አሁን ሙሉ ቀን የሚያስኬድ አለሁ። አሁን ወደዚህ አገሬ ሩቅ አይደለም፣ ቅርብ ነው። ለነገሩ ደብረ ሲና ነኝ። ግን ደብረ ሲና ማለት ከተማችን ደብረ ሲና ቢሆንም እኔ ወረድ ወዳለ ወደ ገጠሩ ስለሆንኩኝ ለእኔ ሙሉ ቀን ይፈጃል። አሁን እዚያ መጥቶ እስከ መሳፈር ድረስ ብዙ ብዙ ችግር ሊገጥም ይችላል። ያው ገጥሞኛልም ደግሞ እና ተዚያ ያው መረዳትም አልቻልኩም፣ የሚረዳኝም የለም ነበረ።
ይሄ ምንድነው? በሶስት ምክንያቶች ነው። አንደኛ መዘግየት፣ ሁለተኛ መዘግየት እና ሶስተኛ መዘግየት ብለን እንመድበዋለን። የመጀመሪያው መዘግየት እናቶች ከቤታቸው ሆነው ዛሬ ነገ ትወልዳለች፣ ከዛሬ ነገ ትወልዳለች፣ ሴት አምጣ ነው የምትወልድ፣ የተሰጣት ነው በሚል በአለማወቅ ምክንያት ይዘገያሉ። አንድ ሁለተኛ ገንዘብ ስለሚያጡ ይዘገያሉ። ሁለት ሶስተኛ ቦታውን ስለማያውቁት የት መሄድ እንዳለባቸው ስለማያውቁ ይዘገያሉ።
ደህና ነሽ ዛሬ? ደህና ነሽ አይደል ዛሬ?
ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ።
እሰይ ተመስገን። መጀመሪያ ስመጣ እንግዲህ ያው ዶክተር ሀምሌን ናቸው ሁለቱ ባልና ሚስቶቹ። እነሱም ጥሩ አቀባበል ነው ያደረጉልኝ። ጥሩ እናት አባት ናቸው። በቃ እኔ አንድ ተስፋ ለማግኘት አንድ ደግሞ ተስፋዬን ቆርጬ ለመኖር ነው ተቤት የወጣሁት ማለት ነው። ግን እንደመጣሁ ቀን ጀምሬ ተስፋ እንደማገኝ ከእግዚአብሔር ጋር በእነሱን ሰዓት ተስፋ አደረኩኝ።
እንዴት ነው ከጧቱ? አሁን ደግሞ ፈገግ ፈገግ ብለሻል። ምን ተገኘ? ለመድሽ? ባንዴ ምን አገኘሽ?
ጓደኞቼን አገኘሁ።
ጓደኞችሽን አገኘሽ? እሺ ይኸውልሽ አሁን የምናደርገው ምንድን ነው? ላልታከሙ መጀመሪያ ሳይታከሙ ካልጋ ላይ ብዙ አይተኙ። ለምን ብትይ ፈሳሽ ስላለ ካልጋ ላይ ሲሆኑ ብዙ ይጠራቀማል፣ ሌላ ያልታመመውን አካል ያሳምማል። ስለዚህ ያልታከማችሁ ሌሎችም እየተነሱ መንቀሳቀስ አለባቸው። ይሄ አልጋ ሲደክምሽ ብቻ ነው መተሽ የምታርፊ።
እንደዚህ አልጠበቅኩም ነበረ። የኔ አይነትን በሽተኛ ይኖራል ብዬ አልጠበቅኩም ነበር። ህመሙ ያው ጥሩም ባይሆንም እንደሚያመን ባውቀው ለእኔ ግን ቢጤዎችና ጓደኞችን ማግኘቴ በጣም ደስተኛ ነኝ።
ልጆች አሉ፣ ልብሴን አጥበው ያደርኩበት እንደ ህፃን ልጅ እኔ ዛሬ በዚህ እድሜ እንደ ህፃን ልጅ ውሃ ላይ መተኛት አለብኝ ብዬ በራሴ ሲሰማኝ በቃ በጣም ጭንቅላቴን አጨናንቃለሁ። እና ከጎረቤት ያው ምን ሆንሽ? አይ ኩላሊቴን አሞኝ፣ አይ በቃ ኩላሊቴ ነው ምን እያልኩ በቃ በአብዛኛው በዛ ምክንያት ወደ አልሄድም። ጎረቤት ሰው ቢሞት ወጣ ብዬ አልደርስም። በቃ እዛው ቤቴ እንግዳ ቢመጣ ተቀመጥኩበት አልነሳም። ያው እዛው ቁጭ ብዬ ያ እንግዳ እስከሚሄድ ድረስ በቃ አልነሳም። በቃ ተተነሳሁማ የተቀመጥኩበት ቦታ ይታያል ማለት ነው።
አመቱን ተሰው አልቀላቀልም፣ ተቤት አልወጣም። በጣም አንገቴን ደፍቼ ነው የማለቅሰው። በጣም አለቅሳለሁ። የልጅ አንሶኝ እኔ ደግሞ እንዲህ ስለደረሰብኝ አለቅሳለሁ በጣም ነው። እንደዚህ ነው። ጎረቤትም ይሄንን ይዤ መቀላቀል አልችልም። ብዙዎችም አይወዱኝም። ይሄን ይዞ በገጠር በጣም እንትን ይላሉ። ከኒዛለች እዝገርን እንፍራ አይሉም። በጣም ይጠየፋሉ። ስለዚህ እኔም አልቅሼ ተግዤ ነበር። አገሬ ላይ ታማ ዳነች። ስለ ዳነች ምን ሆስፒታል ነው ትላት፣ እንደ ፌስቱላ ሆስፒታል ታክሞ ይዳናል አለች። መጣሁ። እግዚአብሔር ይመስገን እየደረቀ ነው፣ ተሽሎኛል። በጣም ለውጥ አለኝ። የዛኔ የለበስኩትም ልብስ በጣም እየራሰ ያስጠላ ነበር። አሁን ግን በጣም እግዚአብሔር ይመስገን ሰላም ነኝ። አመሰግነዋለሁ ጌታ። የፈጣሪ ጉዳይ ነው። እኔን ያስተካከለ ደግሞ ወይ እሷንም ሊያስተካክልልኝ ይቻለዋል። አጥንት ሰክቶ ደም አርግቶ የሚሰራው አምላክ እሱ ያውቃል።
ሰኞ፣ ሮብ፣ ዓርብ ሁልጊዜ የኦፕራሲዮን ቀን ነው። ከዛ ውስጥ ከ6 እስከ 7 የሆኑ ኦፕሬሽኖች በጣም ቢያንስ በአማካይ ያን ያህል እንሰራለን። ባለፈው የፈረንጆቹ ዓመት አሁን በኤፕሪል 2018 ወደ 596 አካባቢ የሚሆኑ ኦፕሬሽኖች በአመት ሰርተናል። እንግዲህ ከዛ ውስጥ የተወሰኑት ለፊስቱላ የሰራነው ኦፕሬሽን ነው። ሌሎች ማዕከላትን ጨምሮ ግን ወደ 1890 አካባቢ የሚሆኑ ኦፕሬሽኖች ሰርተናል። አምስቱንም ጨምሮ ማለት ነው። ስለዚህ ምናልባት አሁን በ2018 June መጨረሻ 2000 ወይም ከዛ ትንሽ አለፍ ያለ ኦፕሬሽን እንሰራለን ብለን እንገምታለን።
እዚህ ደግሞ ተመጣን በኋላ አባዬ ኦፕራሲዮን ሲያደርጉ ልክ መጨረሻ ላይ አሁን እችን መጨረስ አለብሽ ምናምን በቃ አጋዥ ነኝ ጨርሽ ይሉኛል። እጨርሳለሁ። ከዚያ እንደሱ እያልኩ እያልኩ እንዴት እንደሚሰራ እየገባኝ ሄደ። ከዚያ ቀላሉ መለስተኛዋን እንትን አሁን አንቺ ነሽ የምትሰሪ እኔ አግዝሻለሁ ይሉኛል። መስራት ጀመርኩ። ከዚያ በኋላ ብቻዬን እሰራለሁ። ሌሎች assistant አደርጋለሁ። ብቻዬን ኦፕሬሽን አደርጋለሁ። ብዙን ጊዜ ተማሪዎች ሲመጡ አግዛለሁ፣ አስተምራቸዋለሁ። እኔ እንዴት ነበርኩ አሁን እንደዚህ ነው የሚደረገው እላለሁ። በማየት ብቻ ትምህርት ቤት አልገባሁም። አሁን ከቅርብ ጊዜ በፊት ትንሽ እስከ 5 እስከ 6 ድረስ አሁን በኋላ አሁን ከጊዜ በኋላ ገባሁ። ተዚያ ተውኩት። ያው ተነሱ ጋር ሆኜ ስለምላቅም አይከብደኝም። ፊስቱላ ማለት እንደሱ ነው ሲሉ ደግሞ እኔ ያችን ነገር ለመያዝ እሞክራለሁ፣ ቃላቶችም ማለት ነው። ለምሳሌ እንግሊዘኛ መናገር ትምህርት ቤት ሄጄ አይደለም የተማርኩት፣ ተነሱ ነው የወሰድኩት። አንድ ቃላትን ሲናገሩ እቺ ነገር ማለት እንደዚህ ነው እላለሁ። አሁን ነገ ለማለት ለምሳሌ ሲናገሩ ሰምቼ ዝም ብዬ ያችን ነገር ይዛታለሁ እና ያው እነሱ እንደሚጠሩት tomorrow ብዬ እጠራዋለሁ። እንደሱ ነው ያን ሕክምናዋን የያዝኩት።
ማሚት እንግዲህ ሁለተኛዋ ዶክተር ሀምሊን ብል ማጋነን አይሆንም። ለምንድን ነው እንደዛ ያልሽ ስትይ ከህፃንነቷ ጀምራ ከእነሱ ጋር ያደገች ናት። በእነሱ እየተገረፈች ነች። በስራ የምታምን፣ ደከመኝ የማትል፣ ሰርታ የምታሰራ፣ በትክክል ካልሰራሽ ቁጡ የሆነች ግን ትክክለኛ መንገዷ የምትፈልግ ናት። ይሄን የወረሰችው ከነሱ ነው፣ ከዶክተር ሀምሊን።
ላይ ወላ ያርፋለች ስታደርጊያት ከፍ አድርገሽ አድርጊያት
ስቀየራት ነው እንትን ትንሽ ስቆርጥ አጠበብኳት።
ራሱ ይሄ ነው። አይ ይኸውልሽ መጥበብም አልጠበበችም እኮ ይኸውልሽ፣ አይሻት አላት ከዚህ ቦታ ከዚች ከታች ማለት ነው።
እንደዚህ ዳሯ ላይ በቃ ተሽሏቸው ድነው ሲሸኙ ወደ ሀገራቸው ምናምን ሲሄዱ እኔም እንደዚህ ብዬ እሄዳለሁ ማለት ነው ብዬ በጣም ደስተኛ ነበርኩኝ።
ግን እንዲች ከፍ አድርጊያት። በሽተኞቻችን ፊስቱላ ኖሯቸው በአካላቸው ላይ የሚደርሰው ጉዳት ብቻ ሳይሆን አብረው ተያይዘው የሚመጡ ወይም ተከታይ ሁለተኛ የሆኑ ጉዳቶችን በብዛት ይኖሯቸዋል። ለምሳሌ ያለመውለድ ችግር፣ ግንኙነት ማድረግ ሊከብዳቸው ይችላል። የስነ ልቦና ችግር፣ economic ችግር፣ በጣም ሰፊ ነው ተያያዥ ጉዳቶቹ ማለት ነው። እንግዲህ እነኝን ግምት ውስጥ እንኳን ሳናስገባ ነገር ግን ያው በዋናነት ለምሳሌ የሽንት ፊስቱላ አላቸው ብለን የምንወስዳቸው በሽተኞች ብንመለከት እና የሽንት መቆጣጠር መቻልና አለመቻላቸውን እንደ መለኪያ ብንወስድ ከምንሰራላቸው 100 በሽተኞች 50% ግማሾቹ ከኦፕሬሽኑ በኋላ ቀዳዳውንም መድፈን እንችላለን፣ እንዲሁም ሙሉ ለሙሉ ሽንት እንዲቆጣጠሩ ማድረግ ይቻላል። ከዛ በተረፈ ግን ያሉት ወደ 30% የሚሆኑት ሴቶች ምክንያቱ የተለያየ ቢሆንም ሙሉ ለሙሉ እንደበፊቱ ሽንታቸውን መቆጣጠር የማይችሉበት ሁኔታ ነው ያለው። ፊስቱላ ከነበረበት መጠን ብዙም ያልተለየ ያህል ሽንት ያለመቆጣጠር ችግር ይኖራቸዋል፣ ቀዳዳውን ቢደፈን ማለት ነው።
ከዛ ውጭ ግን ከመቶ አንድ ወይም ሁለት የሚሆኑት ሴቶች ደግሞ በሚደርስባቸው ጉዳት ምክንያት ምንም አይነት ኦፕሬሽን መስራት የማንችልባቸው ሴቶች አሉ። ከዛ በተጨማሪ ደግሞ ሌሎች 3 እና 5% ከመቶ 3 እና 5 የሚሆኑት ደግሞ ተሰርቶላቸው ሁለቴ ሶስቴ ሊሰራላቸው ያስፈልጋቸዋል።
ሕክምናው 6 ዓመት ለ6 ዓመት ፈጅቶብኛል። በተለያየም ሕክምና ቆየ እስከ መጨረሻው ሕክምና ድረስ ማለት ነው።
እሷን ማየት ደስ ይላል። ምክንያቱም ያው የስራችን ውጤት ስለሆነ ማለት ነው። ግን የአንድ ሳምንት የሁለት ሳምንት ስራ አይደለም እሷ ላይ የተሰራው፣ በጣም ረጅም ጊዜ የተሰራው። እንደውም እኔ ኦፕራሲዮኑን ሳረግ ምናልባት 3 ሰዓት ወይ 4 ሰዓት አጥፍቼ ሊሆን ይችላል። ግን እሷ እዚህ እንድትደርስ ነርሶቻችን፣ ጓደኞቿ፣ ሌላውም ሰው ብዙ እገዛ አድርጎላታል እንጂ የአንድ ሰውም ውጤት አይደለም። አሁን እሷ ላይ የምታየው ከተሰራሽ በኋላ ያለው ጥሩ ነው።
አሁን ከተሰራው በኋላ ያለው ነገር በጣም አሪፍ፣ ሽንቱም ደህና ነው።
ሽንቱም ደህና ነሽ፣ ንጹህ ነው የሚሆነው።
መመለሱ ምናምን
እንደዚህ አይነቱ ነው የምትጠቀመው፣ የምትቆርጫት ማለት ነው። በ25 እና እዚች መሀል ከዛች ትለጠፋለች።
25
አንቺ ቦርጭ የለሽም።
አሁን ላወጣ ነው።
ኧረ ለነገሩ አዎ ሞካክረሻል፣ ሞካክረሻል። ይሄ ያፈሳል ምናምን የለም።
እኔ የምጠቀመው 329 እና 329 7 እኔ አላፈስም።
አሃ ግን አላፈሰሰብሽም።
በስቶማ ሕክምናዬ በጣም ደስተኛ ነኝ። በቃ ከሰው ለመጨመር የምሳቀቀውን ሁሉ በሱ ተቀርፎልኛል።
Stoma bag ማለት ምን ማለት ነው? ሽንት በትክክል ከሚፈስበት የተፈጥሮ መንገዱ በሌላ በኩል ቀይሮ እንዲፈስ ማድረግ። ሽንት ፊኛ ከሚሰራው ስራ አንደኛው ያው ሽንት ይዞ ማጠራቀም ነው። ያንን መስራት የሚችል በላስቲክ መልክ የተሰራ bag ወይም እንደ ቦርሳ ነገር በአካል ላይ ከውጭ በኩል አድርጎ ሽንት እዛ ውስጥ እንዲጠራቀም ማድረግ ማለት ነው። እንደዚህ አይነት ሕክምና ሲሰጥ እኛ ሀገር ብቻ ሳይሆን ባደጉትም ሀገሮች የራሱን የሆነ ኑሮ መኖር ይችላሉ ተብሎ ይገመት ስላልነበረ ይህንን ስራ የምንሰራላቸው ሴቶች ለብቻ ከኛ ጋር እንዲቆዩ እናደርጋቸው ነበር። አሁን ግን ያንን ማድረግ ትተናል።
አሁን የምገኘው በደስታ መንደር ነው። ደስታ መንደር በ1995 ዓመተ ምህረት ነው የተቋቋመው። ዶክተር ካትሪን ሀምሊን ደስታን መንደር ሲመሰርቱ ሁለት ዓላማዎችን ይዘው ነው፣ መልሶ ማቋቋምና መልሶ ማገገም። እዚህ የሚገኙ የፊስቱላ ህሙማን የተለያዩ ስልጠናዎችን እንዲያገኙ ይደረጋል። በዚህ በደስታ መንደር ይህንን ስልጠና ከወሰዱ በኋላ የተወሰነ የመቋቋሚያ ገንዘብ ይሰጣቸውና ወደ ማህበረሰባቸው ተመልሰው ኑሯቸውን እንዲቀጥሉ ይደረጋል። ሌሎች ደግሞ በቅርብ የሕክምና ክትትል የሚያስፈልጋቸው በዚህ በደስታ መንደር ይኖራሉ።
በአጠቃላይ በሀምሊን ፊስቱላ center፣ በዚህ በሀምሊን ፊስቱላ የ rehabilitation የ reintegration center አጠቃላይ ዓላማው ሴቶቹ በፊስቱላ ምክንያት ተገፍተዋል፣ ተፈተዋል፣ ስራ የላቸውም ነበር፣ አልተማሩም ነበር። እዚህ መጥተው እንደገና ተንገላተዋል። በዚህ ሁሉ ምክንያት ክብር ይጠፋል እና ያንን ነገር ለመመለስ ጥረት ማድረግ ነው። ክብሩ ደግሞ ወደ ሀገር ሲመለሱ ራስን ከማህበረሰቡ ጋር ቀላቅሎ ስራ ማሰራት፣ ራሳቸው የገቢ ምንጭ እንዲያገኙ ማድረግ፣ ህይወታቸውን በድጋሚ እንዲመሩ ማድረግ ነው እና እነዛን ነገሮች እዚህ በመጠኑ እንዲለማመዷቸው ማድረግ ነውና።
እኔ እንግዲህ እዛም ሄጄ መድላቱን አላውቅም፣ ግን እግዚአብሔርን ልሙት ብዬ ነበር እየጸለይሁ ያለሁት። አዎ በእግዚአብሔር ኃይልና ፈቃድ እንግዲህ እሱ እኔ መድኃኒት መፍትሄ አገኛለሁ ብዬ ተስፋ የለኝም፣ የመድኃኒት ተስፋ እና ታክሜ እና ሞት ሙሉ የተኛሁበት ደረቅ ነው። በተስፋ ቤተክርስቲያን እሄዳለሁ። ያው ስልጠና የሚባለውን ያው የ6 ወር መድኃኒት ነበረኝ። ያን መድኃኒት ታጨርሻ አካጅም ተብዬ ነበር። አሁን ይኸው ያንን ጨርሼ ዛሬ አሁን ወደዚህ ቦታ ለስልጠና መጥቼ ይኸው ይመስገን በተስፋ ይኸው ጥልፍም እየሰራሁ ነው ያለሁት።
እንግዲህ እዚህ ግቢ የተለያየ አይነት ቡድን ያላቸው ሴቶች ነው የሚኖሩት። አንዶቹ በፊስቱላው ምክንያት በፍጹም ወደ ሀገራቸው ሊሄዱ የማይችሉ አሉ። እነሱ ወደ 26 ይሆናሉ። እነሱ እዚሁ ነው የሚኖሩት። በየቀኑ clinical care ይሰጣቸዋል፣ የምግብ አገልግሎት፣ ትንንሽ ስራ ህመማቸውን እንዳስታውሱና ከህመማቸው ጋር እንዳይቆዝሙ የሚያደርግ አነስተኛ ስራዎችን ይሰራሉ፣ እዚሁ ይኖራሉ። ሌሎች ደግሞ በአሁኑ ሰዓት ወደ 26፣ ሌሎች ወደ 26 እስከ 30 የሚሆኑ ደግሞ ከ surgery፣ ከባድ surgery ከተሰራላቸው በኋላ ሰልጣኞች አሉ የሚሰለጥኑ ለ3 ወር። እነሱም 4 ቁጥር አሉ፣ እዛ አሉ። ለ3 ወር ብቻ ነው እኛ ጋር የሚቆዩት፣ የተለየ ፓኬጅ አላቸው። ሌሎቹ ደግሞ ሆስፒታላችን በተለያየ ምክንያት ለትንሽ ጊዜ የሚያቆያቸው waiting የሚባሉ ደግሞ patient ኦች አሉ፣ እነሱም እዚህ አሉ። በዋናነት ግን ለሰልጣኞቹ ነው ከፍተኛ ግምት የሚሰጠው እዚህ ግቢ ለሰልጣኞቹ ነው። እና የተለያየ እንደምታዩት የአትክልት ቦታ አለ፣ የከብት እርባታና የወተት እርባታ አለ።
እኛ አሁን ከመጣሁ እኔ ያው እና ቀደም ያሉት ሰልጣኞች እስከሚወጡ እኔ ትንሽ ቆና ያው ሁለተኛ ወሬን አስቆጠርኩ። እንግዲህ አሁን ሰኞና ዓርብ ሸክላ እንሰራለን የተወሰነ፣ ከዛ ውጪ ጠልፍ እንሰራለን። ጠልፍ እየሰራን ነው። ያው
ወደ ሀገሮት ይሄዳሉ አሁን ልጆቾት ጋር?
አይ እንግዲህ ያው ስራዬን ስልጠናዬን ሲጨርስ ያው እንግዲህ ተመርቄ ሰራው ሙያ እሄዳለሁ ብያለሁ። እንግዲህ ያው እንደተባልን ከቆየንም እንቆያለን፣ ችግር የለም። ያው እዚሁ ያው እንደ እናታችን እንደ እናት እንደ አባት ቤት ነው በቃ ያለነው እዚህ ቦታ ላይ። ያው በቃ ምንም የሚጎል ነገር የለም። ምንም የምናስብበት ነገር የለም። ሁሉ ነገር ያው በቃ የተመቻቸ ነው።
ዛሬ ላይ ወርቄ ደስታ መንደር በሚገኘው ጁኒፐር ካፌ እየሰራች ትገኛለች። በምታገኘውም ገቢ ከመንደሩ ብዙ ሳትርቅ ቤት ተከራይታ ነው የምትኖረው።
ደስታ መንደር በቃ ጓደኞቼንም አገኘሁ፣ ደስተኛም ሆንኩኝ፣ ስራም ተቀጠርኩኝ። ደስታ መንደር በጣም ደስ የሚል ነው። ደስታ መንደር ላይ ስልጠና የወሰድኩት አትክልትም ሰልጥኛለሁ፣ ዶሮ ቤትም ሰልጥኛለሁ፣ ከብት ቤትም ሰልጥኛለሁ። ከዛ መጨረሻ ጁኒፐር ካፌ ተወዳድሬ ገባሁ።
ወርቄ እንግዲህ ከብዙዎቹ መቶዎች አንዷ ሴት ነች። እንደሷ አይነት ወደ 300 ታካሚዎች የስልጠናውን ወስደው ወደ ሀገራቸው ሄደው የሚኖሩበት ሁኔታ ነው ያለው። ወርቄ እንግዲህ ስትመጣ በጉዳት ላይ ነበረች። በጣም ተሰብራ ነበር። የስነ ልቦና ጉዳት ነበራት። ያለመማሯ ይጎዳታል። ሰው ስራ ላይ engaged ሆኖ ስታይ እሷ ስራ የላትም። ተፋታለች፣ ከትዳሯን ፈታለች። ስለዚህ ምንድነው እኛ ጋር የነበረው ፓኬጅ ከትምህርት ሚኒስቴር የገዛነው ፓኬጅ አለና የ non formal adult education የጎልማሶች ከህይወት ተኮር ልምድ ጋር የሚዛመድ module አለን ራሱን የቻለ እና ያንን ለ3 ወር ወሰደች። በአጋጣሚ ደግሞ እሷ በጣም እንዳየሻት ቀልጣፋና ጎበዝም ነች። ካፌያችን ላይ እንግዳ ማስተናገድና ምግብ መስራት ነው የመረጠችው። ከዛ ደግሞ training ኡ እንደገና on the job training ደግሞ ገጠማት። በዛ ምክንያት ራሷን ጎበዝ ቆፍጣና ልጅ ነች። ራሷን ችላ ወደ ማህበረሰቡ ለመመለስም በወቅቱ በነበረው ሁኔታ ስራ እድል ነበር እና እዚህ ቀረች ቋሚ ሆና እና ያ ምንድነው ምሳሌነቱ በጣም ትልቅ ነው። ፊስቱላ ይዞ የማይድን ከባድ ነገርም ሆኖም ቢሆንም እንኳን መኖር ይቻላል። ራስን ችሎ ጠንክሮ መኖር ይቻላል፣ መስራት ይቻላል።
አሁን የምኖረው ደስታ መንደር ከአጥሩ ትንሽ ከፍ ብሎ ነው። ተከራይቼ ነው የምኖረው። አግብቼ ነው የምኖረው።
የመጀመሪያው ባች ነበረች እና እሷ አይ እኔ ተቀጥሬ እዚሁ አካባቢ መኖር ራሴ ኑሬ መኖር እችላለሁ አለች። ተቀጥረች በምታገኘው ደሞዝ ቤት ተከራይታ የራሷን ኑሮ እየኖረች ነው ያለችው እዚሁ አካባቢ፣ ወደ ሀገሯ አልተመለሰችም። በፊት የነበረው ሀሳብ ደስታ መንደር መጥተው ለሁል ጊዜ እንዲኖሩ ነው። ግን እየቆየን ስንመጣ አንድም ቁጥሩ እየጨመረ ሲሄድ፣ ሁለትም ደግሞ የተሻለ ሁኔታ ላይ ያሉትን መመለስ አለብን ወደሚለው ሀሳብ መጣንና እንደ ተቋም ራሳቸውን አሰልጥነን ማህበረሰቡ ላይ የሚቀላቀሉበትን መንገድ፣ በተሻለ ሁኔታ ሊኖሩ የሚችሉበትን መንገድ ማሰብ ጀመርና ከዛሬ 5 ዓመት በፊት በፈረንጆች 2013 ጀምሮ community reintegration ማህበረሰብ ጋር መቀላቀል የሚለው ላይ ትልቅ ትኩረት ሰጥተን እየሰራን ነው።
በዓል ሲመጣ ያው የክርስቲያንም ሲሆን ያው በቃ የሚደረገው ነገር ተደርጎ ለስላሳም ተገዝቶ ኬክም ተገዝቶ ሙዝም ተገዝቶ ሁሉም ነገር ተደርጎ የክርስቲያንንም እናከብራለን የሙስሊምንም እናከብራለን እኩል በፍቅር ማለት ነው።
የዓመት ሰው ይበለን። ሁላችሁም ጤናችሁ ተመልሶ በሀገራችሁ እንደገና በርትታችሁ ጎብዛችሁ ምሳሌ ሆኑ። አይሰማ አልተሰማችሁም። እንደገና ደግሞ ነፍሰ ጡር እናት ስታዩ አንቺ ወደ ጤና ጣቢያ የምትሄጂ ጎበዝ ሰው ሁኚ ብላችሁን አግዙ። አሜን ያስብላል አይደል? አዎ። ለሴቷ ደግሞ ለትንሽ ሴት ደግሞ በሕፃንነቷ ስትዳር ኧረ ይህች ልጅ ትንሽ ቆይታ እንድትዳር ብላችሁ ደግሞ ለእሷ ድምፅ ሆኖ የሰራችሁት ይባረክ። ኑሩ፣ አብቡ፣ ቆንጆ ሆኑ፣ ፍሩ፣ እመሩልን፣ ሰላም ሁኑልኝ።
እዚህ ኢትዮጵያ ውስጥ እንግዲህ ከፊስቱላ ጉዳት ጋር መጠኑ ምን ያህል ነው ብሎ ጥናቶች ተሰርተዋል። በፈረንጆቹ አቆጣጠር ከ1990ዎቹ መጨረሻ ጀምሮ ማለት ነው። እነኛ ጥናቶች ሁሉም የሚያሳዩት የመቀነስ ባህሪ እንዳለው ነው። የእኛም ጥናትም ጨምሮ ማለት ነው። ጥናቶችን ያደረግንባቸው አካባቢዎች ለምሳሌ በአማራ ክልል እና በምስራቅ ሐረርጌ ዞን ነው ብዙ ቤቶችን አይተናል። ብዙ ከዚህ በፊትም የነበሩ ጥናቶች በብዛት ይሰሩ የነበረው መካከለኛ የኢትዮጵያ አካባቢ ነው። ለምሳሌ የሶማሊያን አካባቢ፣ የአፋርን አካባቢ፣ በምዕራብ ያሉ ክልሎቻችንን ብጠይቅኝ ብዙ ሰው የአካባቢ ምን ሊመስል እንደሚችል መገመት አስቸጋሪ ነው። ቢሆንም ግን እነኛ ጥናቶች አሁንም የሚያሳዩት የፊስቱላ ተጎጂዎች መጠን በጣም እየቀነሰ እንደመጣ ነው።
ፊስቱላ ሁላችንም ልናስቆመው የምንችለው ነገር ነው። Preventable እና መቆም ሲችል ዛሬ ፊስቱላ ስትጎዳ ማየት ያሳዝናል። ይሄ የጤና ጥበቃ ወይ ደግሞ የሀምሊን ሆስፒታል ወይ ደግሞ የጤና ጣቢያዎች ስራ ሳይሆን የሁሉም ዜጋ ነው። ልናቆመው በጋራ እንችላለን፣ ይገባልን ደግሞ መቆምም አለበት። ምክንያቱም ጉዳቱ ከፍ ያለ ነው።
እናቶቻችንን በጊዜ ጤና ድርጅት እንዲደርሱ እንዲሁም ጤና ድርጅቶቻችን ደግሞ በብቃት ሊያገለግል የሚችል ብቃት ያለው ክህሎት ያለው ባለሙያ እንዲሁም በቂ ግብዓት ያለው ጤና ድርጅት እንዲያቋቁሙ ማድረግ ነው።
በተለይ በስነ ተዋልዶ ዙሪያ ላይ የአንድ ደቂቃ ውሳኔ ለአንድ እናትና ሕፃን ዋጋ አለው።
ዶክተር አምሌ ማለት ከእግዚአብሔር በታች ናት ለኛ። በቃ ቅድሚያ እግዚአብሔርም ቢሆን ለኛ በቃ እግዚአብሔር የጣለልን ጥሩ እናት ማለት ናት ዶክተር አምሌ ለኛ ማለት ነው።
እንደነሱ ያለ ጥሩ እናት አባትም አላጋጠመኝም። ጥሩ እናት አባት ናቸው። እንደው አልወለዱም እንጂ እናት አባት የበለጠ ነው እንደው የሚያደርጉት።
ያለ ዶክተር አምሌ አንደኛ እድሜ የሚሰጥ ቢሆን ከሁላችንም ካሉት ልጆች ሁሉ እየከፈልን ብንሰጣት ደስተኛ ነኝ። ለእኛ ያልሆነችው ያልተጨነቀችው ነገር የላትም ዶክተር አምሌ። እኛ ስናለቅስ አብራ አልቅሳ ነው። እኛ ሲከፋን አብራ ተከፍታ ነው። እኛ ስንደሰት ትደሰታለች። ዶክተር አምሌ ለእኛ በቃ ሁለ ነገራችን ናት።
ጥሩ አባት ናቸው። መናገር አልችልም። በጣም ጥሩ አባት ናቸው። ጥሩ ስለመሆናቸው መጠን እኔ አለቅሳለሁኝ። አልችልም።
ያው ዶክተር አምሌንን የምለው እንግዲህ እግዚአብሔር በፍቃዱ እድሜ ይስጥልን ነው። ሁላችንም ጓደኞቼንም ወክዬ ጤና ይስጥ፣ በቃ እሷን እድሜዋን ይስጥልን ነው የምንለው።
ምን እላለሁ እናቴ፣ እኔማ እግዚአብሔር ይመስገን መሳም ነው። ሌላ ምን እላለሁ? የሞተ ሰው መጣ ማለት ነው። ከዛ ወዲህ አልዳርኩም።
ለምን ተው?
አልዳርኩም። አረገኝ ምን አይቼ ራሳቸው ሲፈቅዱ ይሄዱ ያግቡ። ከዚያ የተረፈ እኔ እጄን ጥልቅ አላደርግም ብዬ በዚያም ቢል በዚያም ቢል ወርቄን ያያየኛል እያልኩ ትቼዋለሁ።
ዛሬም ድረስ በርካታ ሴት እህቶቻችን ከፊስቱላ ህመም ጋር ይኖራሉ። ወደ ሕክምና ተቋማት ሳይሄዱ ከችግሮቻቸው ጋር እየተጋፈጡ ኑሯቸውን ይገፋሉ። ፊስቱላን ልንከላከለው የምንችለው ህመም ነው። እናም ታዲያ ዛሬ ሁላችንም የፊስቱላ ህመምን እዚህ ጋር ማቆም ይገባናል።